ሰላም፣ እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ይሄንን ቀለል ያለ ቁርስ ወይም ለመቅሰስ የሚሆን ቆንጆ ስራ ሰርተናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉኝ። የተጠቀምኩት ፍርኖ ዱቄት ነው። ፍርኖ ዱቄቱን ትንሽ ጨው አረኩበት። ከዛ በውሃ በደንብ አርጌ አርሼ ለእጅ እንደሚጨበጥ ያህል አድርጌ በውሃ በደንብ አርጌ አዋህደዋለሁ ማለት ነው። ከውሃው ጋር በጣም ቀላል ለቡና ቁርስ የሚሆን፣ ለቁርስ የሚሆነን፣ ከሻይ ጋር፣ ከወተት ጋር፣ እንዲሁም ደግሞ ለመቅሰስ ሰዓት የሚሆነን፣ በሻይ ሰዓት ቆንጆ አማራጭ የሚሆነን ለየት ያለ አሰራር ነው። አሰራሩም በጣም ቀላል ነው። ዱቄቱን በፍርኖ ዱቄት፣ በበቆሎ ዱቄት እንዲሁም በጤፍ ዱቄት መጠቀም እንችላለን። በፈለግነው ቤት ውስጥ ባለን ነገር፣ በተለይ በእንጀራ ምጣድ፣ ሸክላ ምጣድ ያላችሁ እሱ ቀስ ብሎ በደንብ አድርገን ሲታመስ በጣም ነው የሚጣፍጠው። በቅቤ ተደርጎ የሚሰራ ቆንጆ ምግብ ነው ማለት ነው። እንደዚህ በውሃ ካራስኩት በኋላ በደንብ ይሄን ቁጥር ቁጥር ያለውን ማፍታታት አለብን። በደንብ በሁለት እጃችን፣ እኔ አነስ ያለች ስለሆነ በሰፋ ያለ ጭልፋ ነው የተጠቀምኩት። እጃችንን ታጥበን በደንብ በእጃችን በሁለት እጃችን እያንፈረፈርን በደንብ ከውሃው ጋር ማቀላቀል አለብን። ከዛ እኔ መጥበሻ ላይ ነው፣ ወፍራም መጥበሻ ጥጄ በመጥበሻ ላይ ሙቀቱን ዝቅ አርጌ በጣም እንዳይቃጠል ቀስ እያርጌ ልክ ቡናማ color እስከሚያመጣ ድረስ በደንብ ይታመሳል ማለት ነው። እንዳልኳችሁ በእንጀራ ምጣድ በጣም ቆንጆ ነው የሚሆነው። እዚህ ጋር አነስ ያለች ስለሆነች በዚህ እናንተንም ለማሳየት ነው። በእንጀራ ምጣድ በጣም ቆንጆ ነው የሚሆነው። በዛ ላይ ደግሞ በጣም ይጣፍጣል። አሁን ይህንን ቀስ ብዬ በደንብ ነው ማበስለው። በጣም መብሰል አለበት። ፍርኖ ዱቄት ነው የተጠቀምኩት። ትንሽ ጨው አድርጌበታለሁኝ። በደንብ ሲበስል ሽታው የሆነ ሽታ ያመጣል፣ ደስ የሚል ሽታ። ሌላ ደግሞ መልኩን ይቀይራል። ቀስ ብሎ ታምሶ በቃ ቆንጆ ይሆናል ማለት ነው። መልኩ እየከፈትኩ እየከደንኩኝ በደንብ አበስለዋለሁ ማለት ነው። እንደዚህ ፍርኖ ዱቄትን ደግሞ በዚህ መልኩ ሰርተን እንጠቀማለን ማለት ነው። ትንሽ ስኳር፣ አንዳንዱ ላይ ስኳር ይጨምራሉ። እኔ ስኳር አልጨምርም። እነዚህ ረጅም ሰዓት ነው እየፈጀብኝ፣ ያው ቪዲዮን አሳጥሬው ነው። ሙሉውን ቪዲዮ ማሳየት አንችልም ማለት ነው፣ በጣም ስለሚረዝም። እየከፈትኩኝ እየከደንኩኝ በደንብ መልኩ ከለሩ እስከሚቀየር፣ ሽታ እስከሚያመጣ ድረስ በደንብ አርጌ አምሸዋለሁ ማለት ነው። ከዛ ቂቤ አንጥረን፣ ቆንጆ ቂቤ፣ ትኩስ ቂቤ ሲሆን ቆንጆ ነው። አለበለዛም የተነጠረ ቂቤ ካለ መጠቀም እንችላለን። አትክልት ቂቤ መጠቀም እንችላለን። እንደ ፍላጎታችሁ ማለት ነው። በጾምም በፍስክም ጊዜ መዘጋጀት የሚችል፣ እንደምታዩት መልኩ ይኸው ተቀይሯል። ልክ ቆንጆ ሆኖ መብሰሉ ያስታውቃል ማለት ነው። እንደዚህ በደንብ ካበሰልኩት በኋላ ቅቤ አዘጋጃለሁ ማለት ነው። እኔ ቅቤ አነጥራለሁ በቅመማ ቅመም፣ እርጥብ ቅመም፣ ደረቅ ቅመሞችን ተጠቅሜ ቅቤ አንጥሬ በምንፈልገው አይነት እናነጥረዋለን ማለት ነው። ጣዕሙ ልክ እንደ ጭኮ እንደምንሰራ አይነት አነጣጠር ወይም ደግሞ ለክትፎ እንደምናነጥረው አድርገን ጣዕሙን እንደምንፈልገው አድርገን ማንጠር እንችላለን። እኔ ከሴ በሶብላ ተጠቅሜያለሁ። ኮሮሪማ፣ ያላችሁን የቅቤ ማንጠሪያ የሚሆነውን ቅመም ቤት ውስጥ መጠቀም እንችላለን ማለት ነው። ትንሽ ጥብስ ቅጠል ጨምሬያለሁኝ፣ ኮሮሪማ፣ ሁሉንም ቤት ውስጥ ያለኝን ለቅቤ ማንጠሪያ ይሆናል ያልኩትን ቅመም ተጠቅሜ ትኩስ ቅቤ አንጥሬያለሁ ማለት ነው። ይህንን ያበሰልኩትን የፉርኖ ዱቄቱን ሳህን ላይ ቀላቅልና ገለብጥና ትንሽ በርበሬ አድርጌያለሁኝ። ለ color ትንሽ እርድ አድርጌያለሁ። ከዛ ያነጠርኩትን ቅቤ አድርጌ አዋህጄ አስተካክዬ ለአይን ለሚስብ መልኩ አድርገን አስተካክለን እናቀርባለን ማለት ነው። ፍርኖ ዱቄትን ደግሞ በዚህ መልኩ አዘጋጅተን መጠቀም እንችላለን። በጣም ቀላል ጣፋጭ ምግብ ነው። ቅቤው ጨመር ማድረግ እንችላለን፣ አነስም ማድረግ እንችላለን። እንደ ፍላጎታችን እንደዚህ አዘጋጅተን መጠቀም እንችላለን። በጣም ቀላል ነው። በዚህ መልኩ የሚሰራ ቁርስ እንዳልኳችሁ ወይ ቁርስ ለምንፈልገው ነገር ለቡና ቁርስ መቅሰስ ይሆነናል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሞክሩ ትላለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። ቪዲዮንም እንደወደዳችሁ ተስፋ አደርጋለሁ። ለሚቀጥለው እስከምንገናኝ ድረስ ደህና ቆዩ።